አደይ ትልቅ ችግር ውስጥ ገባች። ዴቭና ባርኮት በእኔ የተነሳ ይጣሉብኛል ብላ ስታስብ፣ ባርኮት ደግሞ ኬንጎ እንደበደበ። ኬንጎ ደግሞ የተመታው ወይም ኬንጎን የመታው ዴቭ መስሎት ዳይመንድ ደግሞ ዴቭን በጨለማ እሱንም ደበደበው። እርስ በርሳቸው በአደይ ምክንያት ተደባደቡ። አደይ ግን በእውነት በስንቱ ትፈተናለች። በጣም ከባድ ነው። እንግዲህ ደግሞ ዴቭና ፍቅር አንድ ላይ መሆናቸው ወይም የፍቅር ጥያቄ ዴቭ መቀበሉ ሊዲያ ለባርኮቴ ነግራው፣ ባርኮቴ ደግሞ አይሆንም ብሎ ዴቭ ጋ አሁንም አልጨረስም እናንተ ፍቅርንም ደግሞ ይሄን ነገር እማዬ ስመጣ እናየዋለን ብሎ ማስፈራሪያ ሰጥቷታል። ሁሉ ነገር ተበጣብጧል። ሰላም ጠፍቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ድራማችን እንከታተላለን ማለት ነው። ጥፊውን በዛው ልክ እንግዲህ ድብደባውን በዛ ልክ ሆኗል። ድራማው እየደማመቀ ነው። እንግዲህ ትናንትና ዴቭን እንግዲህ በንዴት በቅጽበታዊ ነው ይሄን ነገር ያሰበው ብዬ አስባለሁ። በብዙ ዋጋ የከፈለለትን ፍቅር ወይም ደግሞ ብዙ መከራ ያየበትን ፍቅር እንግዲህ ከብለአዴ ብሎ ብዙ ዋጋ ከፍሏል ዴቭ እንግዲህ እንደምናውቀው ማለት ነው። እንግዲህ ተስፋ ቆርጦ የሚበል እንግዲህ አውቆ እንግዲህ ለቅናት ወይም ደግሞ ዴቭን ባርኮትን ለመበቀል አድርጎት ይሁን የፍቅርን ጥያቄ ተቀብሏት ነበር ማለት ነው። እንግዲህ ትናንትና ፍቅር በጣም ነው ደስ ያላት ፍቅሯን ስለተቀበላት ዴቭ ማለት ነው። አደይም እንግዲህ ወደ ኤላ ቤት ሄዳ የዴቭንና የባርኮትን ጸብ አስጨንቋት እንዳይጣሉብኝ ብላ እረፍት ለማድረግ ከለሊ ጋር ተጫውታ ስትመለስ ኬንጎ መንገድ ላይ አግኝቷት ነበር። ኬንጎ ሲያገኛት እንደ ዳይመንድ ተቀይመኸኛል ብዬ ነበር ስትለው አይ እኔ አልቀየምሽም በአንቺ ጨክኔ ምን እቀየማለሁ እያለ በቃሽ፣ ለማንኛውም ለተፈጠረው ነገር ይቅርታ ብላ መንገዷን ስትቀጥል ሁልጊዜ እሷ የማትወደውን ነገር መተግበር ይወዳል። እሱ ምንድነው ዝም ብሎ እጇን እየያዘ ይስማታል። እሷ ደግሞ ይሄን ነገር አትፈልግም። አዎ ሴቶች እንዲህ ያለ ልክስክስ ነገር አንፈልግም። አደይ ግን እኔ አደንቃታለሁ። የማደንቃት ነገር ምንድን ነው? እራሷን ዝቅ አታረግም፣ እራሷን ታስከብራለች። ሴት ልጅ ቆፍጠን ብላ ራሷን ስታስከብር ፈላጊዋ ይበዛል፣ መሆንም አለበት። ምክንያቱም መንገድ ላይ እየያዘ እጇን እሷ እንደፈለገ የሚያደርግ ከሆነ ለእሷ ውርደት ነው። ስለዚህ በጥፊ ብለው ካሁን በኋላ እንደዚህ ያለ ነገር ታደርግና ሁለተኛ እንዳይደገም ብላ ሁልጊዜ ማስጠንቀቂያ ከጥፊ ጋር ትሰጠዋለች። እሱም ደግሞ ደንግጦ እንደዛ እንደሆነ ባርኪ በሩቁ ሲያያት ለምንድን ነው እንደዚህ የምታደርገው ብሎ በድንገት ኬንጎን ደበደበው። አደይን እጇን ይዞ እየሮጠ ወደ ቤቱ ሲሄድ አደይ ግን ምንድነው ያረከው? ተው እያልኩ ልቀቀኝ እጄን እባክህ ብላ ምንድነው የምትናገሪው? ቀጥዬ ወደ ቤት ስላት እንዴት ነው እንደዛ አድርገህ ደብድበህማ ትቼው አልሄድም ብላ ተመልሳ ኬንጎን ለማንሳት ስትመለስ ዳይመንድ መጣ። ዳይመንድ ግን ስሜታዊ ነበር። በአንቺ ምክንያት ነው እንደዚህ የሆነው አይደል? እይውልሽ የሆነ ነገር ይሁንና አልለቃችሁም ብሎ እሷንም እጁን ሰነዘረባት። እኔ ምንም አውቀው ነገር የለም ቅጽበታዊ ነው ብላ እሷም ኪንጎን አንስተው ወደ ሆስፒታል ሲወስዱ ማታ ላይ ደግሞ ዳይመንድ ፍቅርና ዴቭ ወደ ውጭ ለመዝናናት ወጥተው ፍቅርና ዴቭ አንድ ላይ እንደሆኑ ለሊዲያ ሲነግሯት ሊዲያ ማመን አቃታት። እንዴት ነው አደይ እኮ አይደለችም የአደይን እጅ እኮ አይደለም የጨበከው የፍቅርን ነው። ግን ምን ሆነህ ነው ወንድሜ? እርግጠኛ ነኝ ውሸት ነው ወይም prank በለኝ እያለችው ነበር። ምንም አይደለም እመኒ እኔና ፍቅር አንድ ላይ ሆነናል ብሎ ወደ ውጭ ይዟት ወጣ። እዙ መሀል ጣጣ ያለላትና ምንም ሰላም የማይነሳት ሁልጊዜ ደስተኛ ሌዲ ቁጭ ብላ ከስልኳ ጋር ስትጫወት ባርኮት መጣ። ባርኮት መጣህ እንዴ? ፈልጌህ ነበር አለችው። ፈልገሽ በሰላም ሲላት፣ አዎ ምን ሆንሽ ደግሞ ከፍቅር ጋር ተጣላችሁ እንዴ ሲላት፣ አይ እሷ ጋር አይደለም ግን ሌላ ነገር ነው። ምንድን ነው ሲላት፣ ፍቅርና ዴቭ አንድ ላይ እንደሆኑና እራት ሊገባበዙ እንደወጡ ነገራቸው። ምን እያልሽ ነው ሲላት፣ አላመናትም። እንግዲህ አያደርጉትም እያላት አድርገውታል። አሁን ሲመጡ ታያለህ አንድ ላይ ስትለው፣ ነገር ግን ፍቅርና ዴቭ በጣም አምሽቶ ነበር። ያን ጊዜ እንዳመሹ እንግዲህ ስልክ ሲደውል ባርኮት የፍቅር ዝግ ነው። ሊዲያ ደግሞ ዴቭ ላይ ስትደውል አንስቶ መጣን ሲላት በጨለማ ነበር። እንግዲህ ዳይመንድ ኪንጎን የደበደበው በፊት ኪንጎና ዴቭ ብዙ ጊዜ ስለተደባደቡ ወይም ደግሞ ስለሚገናኙ ዴቭ የደበደበው መስሎታል። እና ደግሞ ዳይመንድ ባርኮትና አደይ ግንኙነት እንደላቸው ወይም ደግሞ ባርኮት አደይ እንደሚወዳት አያውቅም። ቀጥተኛ የሚያውቀው ዴቭ እና አደይ እንደሚፈላለጉ ነው የሚያውቀው። ምክንያቱም አደይን ዴቭ ብቻ እንደሚፈልጋት ነው የሚያውቀው ማለት ነው። እና ምንድነው ዴቭ እንደደበደበው አድርጎ ፍቅርና ዴቭ አምሽተው ሲመጡ ዴቭን ደግሞ ዳይመንድ በጨለማ ደበደበው። እንግዲህ ሁሉም ነገር በአደይ ምክንያት እንደዚህ የሆነው። ከዚያ በኋላ አደይ ደግሞ ከለምለም ጋር አምሽታ ስትሄድ መንገድ ላይ ወርቆ አገኘቻቸው። አንቺ ነሽ ያስደበደብሽው አይደል? ከኔ ጋር ሲሆን ፍቅር አበደች፣ ቅናት ይዞች ነው አለቻት። ቀናሽ አለቻት። ፍቅር እንግዲህ ደስተኛ ናት። ስንት ጊዜ ስንት ጊዜ ለምና ለምን ያገኘችውን ፍቅር በአንድ ቀን ተደበደበባት ማለት ነው። ቀንተሽ ነው እኔና እሷ እንደ ስንሆን አስደበደብሽው አንቺ ነሽ አይደል እያለች ስትዘል ከዚያም በኋላ እንግዲህ ወደ ቤት ሲመጡ ፍቅርን ጠየቃት ባርኮት። አደይም ደግሞ እክላሷ ሆና ስታለቅስ በጣም ጨንቋታል። ባርኮት ሄዶ በቃ ይቅርታ ቅጽበታዊ ሆኜ ነው ይቅርታ ጠይቃችኋለሁኝ አላት። አዎ ባርኮት ተጠንቀቅ፣ ኪንጎ ስለሚያፈቅረኝ ነው እንዲህ የሚሆነው። ነገር ግን ዳይመንድ ደግሞ ወንድሜ ነው፣ ወንድሜ ደግሞ ለእኔ ያስፈልገኛል። ስለዚህ እነሱን እንዳትጣላ እነሱ ጋር ካሁን በኋላ ብላ አስጠነቀችው። እሺ በቃ አንቺ የሚያስከፋሽ ከሆነሽ ይቅርታ ጠይቃለሁ አላት። በጣም ደስ አላት። ከዚያ በኋላ ፍቅር መታ አደይን ስትፈልግ እራት አምጪልን ለኔና ለዴቭ ክላሳችን አለች። ደግሞ ሶስት ታሞ ነው አንቺስ ምንድነሽ አላት። በቃ ብቻው እንዳይሆን ነው አለችው። እሱ ግን ሊዲያ ነግረው ሰምቷል። በቃ ሳሎን እንገናኝና እናውራ ሲላት ሊዲያ ነገረች ነገር እውነት ነው ምንድነው የነገረች ውሸት ነው ስትል ዴቭ መጥቶ ሁሉን ነገር ፍርጥርጥ አድርጎ ነገረው። እንግዲህ ዴቭ ነገር ያደረገው በአደይና ባርኮትን ለመበቀል ነው። እንዳደረገውና ፍቅርን አትፍሪ ንገሪው ብሎ ነገረችው። ከእህትህ ተሰማ እንግዲህ ሆኗል። አዎ አንድ ላይ ሆነናል። አደይ መቆመችበት ትኩር ብላ እያየች ቀረች። አላመኑም። ነገር ግን ፍቅር ሁሉን ነገር ነገር ባርኮት እስከ ዛሬ አደይን ፍቅር የምታሰቃያት በምን ምክንያት እንደሆነ አያውቅም።
أمسينا وأمسى الملك لله.
አሁን ላይ ሁሉ ነገር ታወቀ። ይሄ ነገር አይሆንም፣ እየተጠቀምብሽ ነው እንጂ አደይን አፈቅርሻለሁ ባልክበት እንዴት ፍቅርን አፈቅርሻለሁ ትላለህ? ምን እያረክ ነው ሴት ላይ አንተ እንዴት እንድትሰራለህ ብሎ ዴቭንም ማስጠንቀቂያ ሰጠው። አልጨረስም አንተ ጋር ብሎ እሷንም ደግሞ እማዬ ስትመጣ እናወራበታለን መቼም ከሱ ጋር አትሆኒም ብሎ ማስጠንቀቂያ ሰጥቷት ትቷት ወጣ። ቀጥታ ኤላ ጋር ሄዶ ኤላን እያማከረው ነበር። አንተም ቢሆን ስህተት ሰርተሃል፣ እሱ ግን ፍቅርን እስከ ዛሬ እንደምትወደው ነገረው። አዴን ታዲያ የምታሰቃያት ምን ይመስልሃል ባርኮት? ፍቅር ዴቭ እንደምትወደው አታውቅም እንዳለው ነገር ግን ከአሁን በኋላ እስከ ዛሬው አልፏል፣ ከአሁን በኋላ ላለው የምናስበው ብለው እንደሚያናግረው ዴቭንም ኤላ ቃል ገባለት። ለምለምዬ እንግዲህ ኤላ ሄዶ ነበር፣ በሰላም መጥቶላታል። እሷም ደግሞ አደይ እንዲያግዝላትና እንዲሁም ደግሞ አደይና ለምለም ስራ እንዲጀምሩ ብር እንዲያበድራቸው ጠየቀችው። እንግዲህ ቤዛ ደግሞ እየደወለችልኝ ነበር፣ ይቅርታ አድርጉልኝ እያለች ነው እያለ ኤላ ለለምለም ሲነግራት እና ልታደርጉላ አርጉላት እያለች ሰሯን ስትለው አይ ለምንድን ነው አክስሬ እኮ ነበር የአባቴን ብር ውስጥ ያ ሰላም ይሆን አትለኝም ነበር፣ አንቺ አዳንሽኝ እንጂ ምን ብዬ ነው የማረግላት ብሎ አላት። እንዲሁም ለምለም እንግዲህ ለዴቭና ባርኮትን እንዲያስተካክላቸው እንዲመክራቸው በኤላ ላይ አደራ ጥላ ጣለችበት። ባርኮትም እንግዲህ እኔ ስራ ሄዳለሁ፣ ዴቭን እንደበፊቱ አደራ አልጥልበትና አደራ ጥዬብሃለሁ፣ ያለውን ነገር በቃ አስተካክል ብሎት ለኤላ ወደ ስራ እንደሚሄድ ነገረው። በስተ መጨረሻም እንግዲህ ዴቭ ክላሱ ፍቅር ይሄድ ስበጠብጠው ምንም ነገር አትምጭዝህ አልፈልግም ማለት ግን ፍቅሯን አልተቀበላትም። አቆ ለባርኮት እልክ ነው እንጂ ወይም እና አዴን ለማስቀናት ነው እንጂ ፍቅርን አልተቀበላትም። ምክንያቱም ጭራሽም አላስጠጋትም፣ አጠገቡ እንድትቀመጥም አልፈለገም። በቅጽበታዊ እነሱን ለማናደድ ነው እንደዚህ ያደረገው። አሁን ቤዛ የሄደች ጊዜ ደግሞ እሷ ጋር ለምንድን እንደዚህ የምታደርገው ጥሩ አልሰራህም ብሎ ባርኮቱንም ኤላ ተቆጣው። ቤዛ ደግሞ በስተመጨረሻም እንግዲህ መታለች። ጉድ እኮ ነው። አሁን ቤዛ ስመጣ ደግሞ ባርኮትና ቤዛ አንድ ላይ አይሆኑ እንጂ ከዚያ ደግሞ አደይ ደግሞ ዴቭ ጋር እንግዲህ ተስፋ ቆርጣለች። ግን በጣም ነው ይህን ያህል ስታጃጅለኝ አፈቅርሻለሁ እያልክ የኖርከው ውሸት ነበር እንደለካ ብላ በጣም ተናዳለች አደይ። አሁን ላይ ፍቅር ናት እንግዲህ ደግሞ የምትወድቀው። አሁን ይቅርታ ብሎ ደግሞ ኤላ ያስታርቃቸዋል። አደይ ይቅርታ ነው የሚለው ዴቭ። ምክንያቱም ታኳኋኑ ፍቅርን የወደዳትና አሁንም የተቀበላት ትክክለኛ አይመስልም ድርጊቱ። ፍቅር እንግዲህ ለእናቴ እንዲያነግርብኝ እያለች ስታለቅስ ነበር። ባርኮት እነግራታለሁ ብሎት ቤዛ ደግሞ ድንገት መታለች። ቀጣይ እንጠብቃለን ውድ ቤተሰቦቼ። ግን የአደይ መከራ መቼ ነው የሚያበቃው? በጣም ከባድ ነው። እዚህ ጋ ግን አደይ ናት ጥፋተኛይቱ። ምክንያቱም ትክክለኛ ዋጋ የከፈለላት ዴቭ ነው። ዴቭን መቀበል አለባት። የዚህን ያክል እኮ መፈቀርም ጸጋ ማፈቀርም ጸጋ ነው። በሰው መጦር ደግሞ ጥሩ አይደለም። በፍቅር ማጦር አስቸጋሪው ለእሷ ነው። ስለዚህ ብዙ ዋጋ የከፈለላት አለ ወይ ዴቭን መቀበል ወይ ኪንጎን ነው። ብቻ ቤዛም ወጣ ገባ እያለች ባርኮትም ያጠራጥራል። ስለዚህ ብዙ ዋጋ የከፈላትን ዴቭን ብትቀበለው ጥሩ ነው። ብቻ አስቸጋሪ ነው። ውድ ቤተሰቦች እናንተ ምን ትላላችሁ? እንደኔ መቼም ዴቭን ብትቀበለው ብዬ እላለሁኝ። ቀጣይ እንጠብቃለን። ቤዛ መታለች ደግሞ። ውድ ቤተሰቦች subscribe ያደረጋችሁ ቻናሉ ቤተሰብ ሁኑ።